የአጋንንት ሴራ የፈረሰ ይሁን።
አሜን።
ኧረ አሜን በሉ። አሜን። ራሱ እንዳንል የሚከለክለው አጋንንት ነው። እውነቴን ነው። በቃ ድካም ድካም እንዲለን፣ ፍርሃት ፍርሃት እንዲለን ይመታ።
አሜን።
ኧረ አሜን በሉ።
አሜን።
ይመታ በሉ።
ይመታ።
አይመታ እንዴ?
ይመታ።
አንዳንዱ እንጃ እንዴት እንደሆነ አላውቅም፣ አይመታ እያለ ነው። በኢየሱስ ስም የተመታ ይሁን።
አሜን።
እጆቻችን ከፍ እናድርግ። እጆቻችን ከፍ አድርገን እንጸልያለን። ከፍ አድርጉ እጆቻችሁ። እግዚአብሔር አባቴና አምላኬ ሆይ፣ በጌታ በኢየሱስ ክርስቶስ ስም ማንኛውም ቀንበር የተሰበረ ይሆን። ማንኛውም ቀንበር የተሰበረ ይሆን። የጨለማ አደንዛዥ paralyze የሚያደርግ በኢየሱስ ስም እንዳንጸልይ፣ የእግዚአብሔርን ቃል እንዳንሰማ፣ በእግዚአብሔር ቃል እንዳንለወጥ የሚያደርግ የክፉ ኃይል ሁሉ የተመታ ይሆን። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። እግዚአብሔር ሆይ፣ ክብር ሁሉ ላንተ ይሁን። እናመሰግናለን። እጅ በኃይል ይገለጥ፣ ቀንበር ይሰበር፣ በኢየሱስ ስም አሜን። ሁላችን የእግዚአብሔርን ቃል እንከፍታለን። እግዚአብሔርን ቃል ሁላችን እግዚአብሔርን ቃል ከፍተን ዛሬ ድንቅ የሆነ እግዚአብሔርን ቃል እንማራለን። Free ሆነን ነው የምንማረው ዛሬ። ጌታ የተባረከ ይሁን። አሜን አሜን። ኢየሱስ ጌታ። አሜን ካላላችሁ ያው እንዴት እንደሆነ ብቻ አላውቅም። አሜን በሉልኝ። አዎ፣ አሜን በሉልኝ። ኢየሱስ ጌታ። አሜን ማለት ይሁንልኝ ማለት ነው። ኢየሱስ ያድናል። አሜን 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 አሜን። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ሁላችን ዮሐንስ ራእይ ምዕራፍ 7 ከቁጥር 12 ነው የምንከፍተው። ዮሐንስ ራእይ ምዕራፍ 7 ከቁጥር 12 እንከፍታለን። ሁላችን እግዚአብሔርን ቃል ያዛችሁ ከኔ ጋር አብረን ይህን ቃል እንሰማለን። ከዛ በኋላ እንጸልያለን። አነባለሁ በኢየሱስ ስም አሜን። በረከትና ክብር፣ ጥበብና ምስጋና፣ ውዳሴ፣ ኃይልም ብርታትም ከዘላለም እስከ ለዘላለም ድረስ ለአምላካችን ይሁን። አሜን።
አሜን።
ክብር ለኢየሱስ ይሁን። አሜን አሜን። የስብከቴ ርዕስ እንደዚህ በሚል ነው፣ በእግዚአብሔር የተከፈተ በር ወይም ምስጋና በሚል ነው። ኧረ አሜን።
አሜን።
እንዴት እንደምንማር ዛሬ አላውቅም። ኢየሱስ ያድናል። አሜን አሜን። በእግዚአብሔር የተከፈተ በር ወይም ምስጋና። ጌታ የተባረከ ይሁን። አሜን አሜን። ክብር ለኢየሱስ ይሁን። እዚህ ጋር ይህን እየተናገረ ወደ 13 ላይ እንደዚህ ይላል። ከሽማግሌዎች አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴት መጡ? አለ። እኔም ጌታ ሆይ አንተ ታውቃለህ አልሁት አለና አለኝም እነዚህም ከታላቁ መከራ የመጡ ናቸው፣ ልብሳቸውም አጠቡ በበጉ ደምም አነጹ ካለ በኋላ 15 ላይ ስለዚህም በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀን በመቅደስ ያመልኩታል፣ በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ኢየሱስ ጌታ። አሜን አሜን፣ ሃሌሉያ። ለዚህ እዚህ ጋር ሲናገር ራእይ ላይ ራእዩ ዮሐንስ እንደተናገረው በጣም የሚገርም ነገር በዚህ ቦታ ላይ በመከራ ጊዜ እግዚአብሔርን ያመለኩ፣ በመከራ ጊዜ እግዚአብሔርን የጠበቁ፣ በመከራ ጊዜ እግዚአብሔርን ተስፋ ያደረጉ፣ በመከራ ጊዜ እግዚአብሔርን አምኖ የተከተሉ እንደሆነ ይናገራል። ከሸማግሌዎች አንዱ ምን አለ ይላል? ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀን በመቅደስ ያመልኩታል። ሌሊትና ቀን በእግዚአብሔር ፊት ምን ይሉታል? ያመልኩታል። ድካም የሚባል ነገር የለም። እኛ ብንሆን ድካም በቃ ድካም ድካም ይለናል። ብርድ ከመጣ አሁን ብዙ ሰዎች ወደ እግዚአብሔር ቤት የማይመጡ፣ ወደ እግዚአብሔር ቤት የማይመጡበት ወይም ቤታቸው ላይ ቁጭ የሚሉት ብርድም ፈርቶ ደግሞ ጭቃ ፈርቶ ብዙ አይነት ያለ ሰዎች አሉ። ወዳጆቼ፣ ሰው እንኳን በሆነ በሆነ ነገር ይደክማል፣ በሆነ በሆነ ነገር ከእግዚአብሔር ቤት ይጠፋል። ነገር ግን እንደዚህ በመከራ ጊዜ በጭንቅ ጊዜ እግዚአብሔር ምን የሚሉ ናቸው? የሚያመልኩ። ኢየሱስ ያድናል። እግዚአብሔርን ተስፋ የሚያደርጉ፣ እግዚአብሔርን የሚፈልጉ፣ እግዚአብሔርን የሚከተሉ። ኧረ እግዚአብሔር ያድርገን። አሜን አሜን። እግዚአብሔር ያድርገኝ በሉ። ንገሩና እግዚአብሔር ያድርገኝ በሉ። ማንን የምንጠብቅ? እግዚአብሔርን የምንጠብቅ፣ እግዚአብሔርን የሚያመልኩ፣ ሁኔታው በተያዘ ጊዜ እግዚአብሔርን የሚያመልኩ፣ ኢየሱስ ያድናል። አጠገብ ያለውን ያዝ አድርገውና በመከራ ጊዜ እግዚአብሔርን ስታመልክ ነው የሚያምርብህ በለው። ጮክ አድርግና በለው፣ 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 ችግር የለውም። በጭንቅ ጊዜ እግዚአብሔርን ስታመልክ ነው የሚያምርብህ በለው። በምን ጊዜ? ሰዎች በቃ በተደላደለ ጊዜ ነው የሚፈልጉት። አሁን ይሄ ክረምት ማለት ክረምት ቤት ውስጥ ቁጭ ብሎ እሳት ቡና ምናምን አሙቆ መጠጣት ነው የሚፈልጉት። በጋ በጋ ጊዜ ላይ በፀሐይ ነው በቃ ማምለክ የሚመቻቸው፣ ሞቅ ይላቸዋል። ይሄ መንፈስ የተወጋ ይሁን። ይሄ ራሱ መንፈስ ነው። ጌታ ምስክር ነው። እውነቴን ነው የምለው። ክረምት ላይ ቤት ላይ ቁጭ ብሎ በቃ አሁንማ ክረምት ነው እንዴት ይመለካል የሚል አለ። ይሄ መንፈስ ነው የተመታ ይሁን። በክረምት ነው ማምለክ ያለብን። ሃሌሉያ! ኢየሱስ ጌታ። ለዚህ በደንብ ልንገራችሁ፣ እነዚህ ሽማግሌዎች በጭንቅ ጊዜ በመከራ ጊዜ ነጭ ልብስ የለበሱ፣ በጣም በጣም የሚያስጨንቀው ጊዜ ላይ፣ ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀን መቅደሱን ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ምን ይልባቸዋል? ያድርባቸዋል። በምን ጊዜ? በመከራ ጊዜ በሚያመልኩ። ክብር ለኢየሱስ ይሁን። ከዛንስ ከእንግዲህ ወዲህ አይራቡም። እነዚህ ሰዎች የተራቡ ሰዎች ናቸው። እነዚህ ሰዎች በሮቻቸው የተዘጉባቸው ሰዎች ናቸው። እነዚህ ሰዎች በጣም በብዙ ጭንቀት ውስጥ ያለፉ ናቸው። ከእንግዲህ ወዲህ ግን ምን አሉ ማለት አይራቡም አሉ። ራእይ ላይ ነው። ራእይን ሲናገር መልአኩ መጥቶ ሲናገራቸው ለዚህ ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸው ካለ በኋላ 17 በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ኧረ አሜን በሉ። ለዚህ ነው ዳዊት እንደዛ እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝም የለኝም አለ። ኢየሱስ ጌታ። እግዚአብሔር ለእኔ ምኔ ነው? እረኛዬ ነው። ካጠገብ ያለው እግዚአብሔር እረኛዬ ነው በሉ። ድገሙና እግዚአብሔር እረኛ ነው በሉ። አሜን አሜን። ለዚህ የተከፈተላችሁን ደጅ በሆነ ነገር አትዝጉ። የተከፈተላችሁን አገልግሎት በሆነ ነገር አትዝጉ። የተከፈተላችሁን የአምልኮ ጊዜያችሁን በሆነ ነገር በቁሳቁስ በሚታየው በሚሰማው ነገር አትዝጉ። በማይሆነው መካከል የከፈተውን እግዚአብሔር ስለሆነ ደጆቻችሁን እግዚአብሔር በተከፈተው በር እግዚአብሔርን አመስግኑ። ኧረ ያርገን።
አሜን።
ኧረ ያርገን። አጠገብ ያለው ነካ አድርገውና በተከፈተልህ በር በለው፣ እግዚአብሔርን አመስግን በለው። የከፈተልህ እግዚአብሔር ነው በለው። አሜን አሜን። ሃሌሉያ። እነዚህ በመከራ ውስጥ አሉ፣ ይጠማሉ፣ ግን እግዚአብሔርን ያመልካል። ይራባሉ፣ ግን እግዚአብሔርን ያመልካል። በመከራ ውስጥ ያለፉ ናቸው። ነገር ግን መከራው አይታይም፣ እግዚአብሔርን ያመልካል። በኢየሱስ ስም ይሁንላችሁ። አሜን ብላችሁ ውሰዱ። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። በመከራ ውስጥ ለዚህ በዙፋኑ መካከል ያለው በጉ እረኛ ይሆናል፣ ወደ ሕይወት ውሃ ምንጭም ይመራቸዋል። እግዚአብሔር እንባቸውን ሁሉ ከዓይናቸው ያብሳል። አሜን። በመከራ ጊዜ ስታመልኩ ነው እንባ የሚታበሰው። ወዳጆች፣ እውነቴን ነው የምነግራችሁ። በመከራ ጊዜ በእግዚአብሔር ፊት ስትሆኑ፣ በመከራ ጊዜ እግዚአብሔርን ስትፈልጉ፣ በመከራ ጊዜ እግዚአብሔር ጋር ስትገናኙ፣ በመከራ ጊዜ ስለሆነላችሁ አይደለም ማመስገን ያለባችሁ። ስለሆነልሽ አይደለም ማመስገን ያለብን። ስላልሆነልሽ ሁላ እግዚአብሔርን አመስግኝ። እግዚአብሔር የሚሆን ነገር ይፈጥራል። ካጠገብ ያለው እግዚአብሔር የሚሆን ነገር ይፈጥራል በለው። ድገምና እግዚአብሔር የሚሆን ነገር ይፈጥራል በለው። አሜን አሜን። እግዚአብሔር የሚሆን ነገር ነው የሚፈጥርላችሁ። ስለሆነላችሁ ብቻ፣ እውነት ስለተደረገላችሁ ብቻ ደስ አይበላችሁ። ስለሚሆንላችሁ ነገር ሁሉ ተስፋ አድርጋችሁ ደስ ይበላችሁ። እነዚህ ሰዎች ከታላቅ መከራ ውስጥ የመጡ ናቸው። ከታላቅ ጭንቀት ውስጥ የመጡ ናቸው። ለዚህ ዳግም አያለቅሱም፣ እንባቸውን ሁሉ ከዓይናቸው ያብሳል። እኔ ዛሬ አውጅባችኋለሁ፣ በሕይወታችሁ ላይ እናገራለሁ። ያለቀሳችሁት እንባ በኢየሱስ ስም ይታበሳል። በመከራ ውስጥ እግዚአብሔርን አመስግኑ። ለዚህ በእግዚአብሔር የተከፈተ በር ምስጋና፣ በተከፈተው በር ዝም ብላችሁ አመስግኑ። መከራ በመጣም በተከፈተው በር ዝም ብለህ አመስግን። ጌታ ምስክር። በቃ በሆነው ነገር ሁሉ ዝም ብለህ አመስግን። በቃ ባልሆነው ነገር ዝም ብለህ አመስግን። እግዚአብሔር በተከፈተው ነገር ሁሉ እግዚአብሔርን ስታመሰግን እግዚአብሔር የሚበልጥ ነገር ያደርጋል። ለዚህ ነው በጥቂቱ የታመነ በብዙ ይሾማል። በምኑ? በጥቂቱ የታመነ። ወዳጆቼ፣ በትንሹ ስትታመኑ ነው እግዚአብሔር ለትልቅ ነገር የሚያደርጋችሁ።
አሜን።
ጥቂቱን ይዛችሁ እግዚአብሔርን ስታመሰግኑ እግዚአብሔር ትልቅ ነገር ያደርግላችኋል። ዛሬ በጌታ በኢየሱስ ስም ይሄን ቃል አውጃለሁ። ጥቂቱ በመጣው ስታመሰግኑ ትልቁ ነገር ይሆንላችኋል።
ሃሌሉያ።
በጥቂቱ ስታመሰግኑ ምንም እኮ የለም። ያቺ ሴት አይታችሁ ከሆነ ቤቷ ላይ ምንም ነገር የለም። ቤቷ ላይ የሚበላ ነገር የለም። ቤቷ ላይ የሚጠጣ ነገር የለም። ከዛ ባለፈ ደግሞ ዕዳ አለባት። ነገር ግን የእግዚአብሔር ሰው ጋር መፍትሄ እንዳላወቀችና ወጥታ የእግዚአብሔር ሰው አለች፣ ባሌ እግዚአብሔርን እንደሚፈራ ታውቃለች። የሚገርም እኮ ነው። ባሌ እግዚአብሔርን እንደሚፈራ ታውቃለህ። ዕዳ ምን አለበት? ከነ ዕዳው ሞቷል። አሁን ልጆቼን ባለ ዕዳው ምን ሊሄድ ነው? ሊወስደው ነው። ለዚህ ባለ ዕዳው መጥቶ ልጆቼን ሊወስድ ነው ስል የእግዚአብሔር ሰው እንደዚህ አለ፣ ቤትሽ ውስጥ ምን አለ አለ። ለእኔና ለልጅ የሚሆን በልተን በቃ የሚያልቀው ነገር ትንሽ ነገር አለች አለ። በቃ ችግር የለውም፣ እሱንም ጨርሽዋል፣ አምጪዋል፣ ጨርሽ። በምትጨርስበት ጊዜ የማያልቅ ነገር ይገባል። አለቀ የምትሉት ነገር እስከሚያልቅ ነው እንጂ የእናንተ ነገር አያልቅም። ኧረ አሜን በሉ። ጌታ ሆይ፣ የእናንተ ነገር ይኸውላችሁ አልቋል አበቃ ያላችሁት ነገር እስከሚያልቅ ነው እንጂ የሚበልጥ ነገር ይመጣል። ሴትዮዋን እንደዚያ አለ፣ በመንገድ ላይ ያለው ማደጎችን ሰብስበሽ አስገቢና ልጅሽና አንቺ ብቻ ግቡና ሙሉታል። ከሞላችሁ በኋላ ለባለዕዳው ክፈሉ። አንደኛ፣ ሁለተኛ ለባለዕዳው ከከፈላችሁ የቀረው ለአንቺና ለልጅሽ። ኧረ አሜን በሉ። ጌታው አሜን የሚል ሰው ከየት ላምጣ? ኧረ አሜን በሉ። አሜን ማለት እኮ ይሁንልኝ ማለት እኮ ነው። የምናገረው የእግዚአብሔር ቃል ነው። ወዳጆች፣ ኢየሱስ ጌታ። ሃሌሉያ። የሚገርም ነገር ለዕዳው ለባለዕዳው ዕዳ ልጆቹን መጥቶ እወስዳለሁ ላለው ምን በይ ክፈይ፣ የቀረውን ምን በይ ብይ፣ ልጅሽም አንቺም ብሉ። ኢየሱስ ጌታ። ደመናም የለም ንፋስም የለም፣ ባዶ ሸለቆ ውሃ ይሞላል ያለው ቃል ዛሬ ይፈጸማል። እዚህ ዛሬ ይፈጸማል በሉ። ንገረው፣ ካጠገብ ያለው ነካ አድርገውና ዛሬ ይፈጸማል። ነቃ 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 በል በለው። በቃ ፏ በል በለው። ኢየሱስ ጌታ በመስቀል ላይ ዕዳህን ከፍሎልሃል። ኢየሱስ ጌታ። አሜን አሜን። ሰይጣን ይወስደው። ሰይጣን ዝም ይበል። አንደኛውኑ ጴንጤዎች ይጮሃሉ ይላሉ፣ እንጮሃለን። እናንተ ፈራችሁ መሰለኝ። ጌታ እባክህ። ኢየሱስ ጌታ። ሃሌሉያ። ኢየሱስ ያድናል። አንደኛ ስራህና ድካምን ያውቃል እግዚአብሔር። ስራችሁንና ድካማችሁን እግዚአብሔር ያውቃል። ማያውቅ እንዳይመስላችሁ። አንዳንድ ሰዎች በቃ እግዚአብሔር አያውቀኝም ይላል። በቃ እግዚአብሔር ጀርባ ሰጥቶኛል። እግዚአብሔር ጀርባ ሰጥቶ አያውቅም። ለማንም ጀርባ ሰጥቶ አያውቅም። እግዚአብሔር ስራህንና ድካምህን ያውቃል። አንደኛ በሉና፣ አንደኛ ስራህና ድካምህን እግዚአብሔር ያውቃል። ስራችሁንና ድካማችሁን እግዚአብሔር ያውቃል። ለማን እንደደከማችሁ፣ ለማን እንደደከማችሁ፣ በማን ፊት ድካማችሁ እንደታየ በጌታ ፊት እነግራችኋለሁ። በእግዚአብሔር ፊት ደክማችሁ ከሆነ፣ እነዚህ ሽማግሌዎች ራእይ ላይ ያሉት ለእግዚአብሔር ነው የደከሙት፣ ለእግዚአብሔር ነው የተነቀፉት፣ ለእግዚአብሔር ነው የተገረፉት። እግዚአብሔርን እየጠበቁ እያለቀሱ እግዚአብሔርን ያመልኩታል። እየተገረፉ። ራእይ የተጻፈው በዮሐንስ፣ ዮሐንስ ግን በብዙ መከራ፣ በብዙ ጭንቀት፣ በአንድ ደሴት ላይ ተቀቅሎ፣ በዘይት ተቀቅሎ፣ መቀቀሉ አልፎ በበረዶ ላይ ተጥሎ፣ እሱ ግን እግዚአብሔርን ያያል። ኧረ ያርገ፣ ኧረ ያርገ። መከራው አይታየው። ፊልጶስ ድንጋይ እየተወረወረበት ማንን ያያል? ክርስቶስን ያያል። ወዳጆቼ፣ ዛሬ ሁኔታችሁ የሚያሳየው መንፈስ ዛሬ ይመጣ።
አሜን። ካጠገባችሁ ነካ አድርገውና ሁኔታ የሚያሳይ መንፈስ ይመታ በለው። ንገረው፣ ንገረው፣ ችግር የለውም። ሁኔታ የሚያሳይ መንፈስ በለው። በኢየሱስ ስም በለው። ይመታ በለው፣ ይመታ። የሆነ ነገር የሚያሳያችሁ፣ የሆነ ነገር አሳይቶ የሚያውካችሁ መንፈስ ዛሬ የተመታ ይሁን። ነፃ መውጣት አለብን ከዚህ ነገር። ለዚህ አንደኛ ስራህና ድካምን እግዚአብሔር ያውቃል። ራእይ ምዕራፍ 2:2፣ ራእይ ምዕራፍ 2:2፣ ምዕራፍ 2:2 በደንብ ስሙ። የሰራችሁትን ስራ፣ ያደረጋችሁትን ነገር እግዚአብሔር ያውቃል። በምን እንደደከማችሁ ያውቃል። በምን ዋጋ እንደከፈላችሁ እግዚአብሔር ያውቃል። በምን እንደተጨነቃችሁ እግዚአብሔር ያውቃል። ሰው አያውቅ፣ እግዚአብሔር ያውቃል። እግዚአብሔር ያውቃል። 2:2፣ ራእይ 2:2፣ ስራህና ድካምህን ትዕግስትንም አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆን ሐዋርያ ነኝ የሚሉትን መርምረህ ሐሰተኛ ሆኖ እንዳገኛቸው አውቃለሁ። ታግሰኸማል፣ ስለ ስሜ ብለህ ጸንተህ አልደከምክም። ስለምን? ስለ ስሜ ብለህ ምን ብለህ አልደከምክም? ጸንተህ አልደከምክም። ወዳጆች፣ በየትኛውም ነገር ውስጥ እግዚአብሔርን መጠበቅ አለብን። ለዚህ እዚህ ጋር ሲናገር ታግሰኸኛል፣ ስለ ስሜ ብለህ ጸንተህ ምን አላልክም? አልደከምክም። ወዳጆቼ፣ እግዚአብሔር ከኛ የሚፈልገው ነገር አንድ ነገር ልንገራችሁ፣ እግዚአብሔርን መጠበቅ፣ በመከራ ውስጥ እግዚአብሔርን መጠበቅ፣ በጭንቀት ውስጥ እግዚአብሔርን መጠበቅ። በጣም ከባድ ነው ሁኔታው፣ እግዚአብሔርን ጠብቁ። እየሰማችሁ ነው? ነገሮች የተዘጋግተዋል፣ እግዚአብሔርን አመስግኑ። የተከፈተላችሁ ደጅ ለእናንተ ለምስጋና ነው እንጂ ለሐዘን አይሆንም። አሜን። ካጠገባችሁ ነካ አድርገውና የተከፈተው በር በለው፣ ለምስጋና ነው እንጂ በለው፣ ለሐዘን አይሆንም በለው። ለምን አይሆንም? ለሐዘን አይሆንም፣ ግን ለምስጋና ይሆናል። ለምስጋና ይሆናል። እሱ ለምስጋና ይሆናል። ድገሙና ለምስጋና ይሆናል። ለምስጋና ይሆናል። ለሐዘን አይሆንም። ስለ ሐዘን አይሆንም በለው። ድገሙና ለሐዘን አይሆንም በለው። አሜን አሜን። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ለሐዘን አይሆንም። በየትኛውም መካከል፣ በየትኛውም ሁኔታ መካከል እግዚአብሔርን ጠብቁ። የተከፈተላችሁ ደጅ፣ የተከፈተላችሁ በር፣ የተዘጋጀላችሁ ነገር ሊያጠፋችሁ አለ በለው። እግዚአብሔር በለው፣ በከፈተልህ በር በለው። የመጨረሻ፣ የመጨረሻ። አሜን። ምስጋና ትጀምራለህ። ምስጋና ትጀምሪያለሽ። እስኪ ከዛሬ ቀን ጀምሮ ማመስገን ነው የምጀምረው በሉ። ሐዘን በቃ በሉ። ለቅሶ በቃ በሉ። አሜን አሜን። በጌታ ፊት ዛሬ ሐዘናችሁ ይቀየራል። ኢየሱስ ጌታ። በተከፈተላችሁ በር ዝም ብላችሁ አመስግኑ። ካጠገብ ያለው ጆሮ ላይ ምስጢር ነው በለው፣ በለው፣ ችግር የለውም። አንዳንዱ እየፈራ ነው፣ ምስጢር ነው በለው። በተከፈተልህ በር በለው፣ ዝም ብለህ እግዚአብሔርን አመስግን በለው። አሜን። ጌታ ምስክር ምስጋና ይሆናል። አላውቅም፣ የተከፈተው በር ለምስጋና ይሆናል። አሜን። የማይሆን ይመስላል፣ ከባድ ይመስላል፣ ወደ እጃችሁ ማይገባ ይመስላል። በእርግጥ አምናለሁ። ኧረ አባዬ አሜን አለ። በእርግጥ አምናለሁ። ለምስጋና ይሆናል። እሱ ለምስጋና ይሆናል በሉ። ክብር ይሁን። ሁለተኛ፣ ደጆቻችሁ ተከፍቶ ታገኛላችሁ። አሜን። ደጆቻችሁ ምን ብሎ ተከፍቶ፣ አጠገብ ያለው ደጅ ተከፍቶ ታገኛለህ በለው። ስታመሰግን ነው የሚከፈትልህ በለው። ስታጉረመርም አይደለም በለው። አታጉረምርም በለው። አቦ አታጉረምርም በለው። ደጆቻችሁ ስታመሰግን በር ይከፈታል። በለው በለው፣ ችግር የለውም። ስታመሰግን በሮች ይከፈታሉ በለው። በር ብቻ አይደለም በለው፣ በሮች ይከፈታሉ በለው። ምን ስታደርግ? ለዚህ ደጆች ተከፍቶ ታገኘዋል። ሐዋርያ ሥራ 14:27፣ 14:27። ስታመሰግኑ ደጆች ራባት ያሰከባ። ኢየሱስ ጌታ። ዛሬ በእርግጥ አምናለሁ የምስጋና መጎናጸፊያ ይወርዳል። አላውቅም፣ በአንድ ሰው ላይ የምስጋና መጎናጸፊያ ይመጣል። ከአጠገብ ያለው የምስጋና መጎናጸፊያ ይመጣብሃል በለው። ታመሰግናለህ በለው። ዛሬ የሚከፈተው በር በለው የምስጋና በር ነው በለው። የምስጋና በር ነው በለው። ታመሰግነዋለህ በለው። አሜን አሜን። ይሁንልህ፣ ይሁንልሽ፣ ይሁንልህ፣ ይሁንልህ፣ ይሁንላችሁ፣ ይሁንላችሁ፣ ይሁንልህ። እሺ፣ ያገኘ ሰው አለ? እ? እ እሺ፣ 14:27። በደረሱም ጊዜ
ሰብስበው እግዚአብሔርን ከእነርሱ ጋር ያደረገውን ሁሉ ለአሕዛብ ሃይማኖትንም ደጅ እንደ ከፈተላቸውም
ተናገሩ።
ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ።
ኢየሱስ ጌታ። አሜን አሜን። ክብር ለኢየሱስ ይሁን። በጣም የሚገርም ነገር ኢየሱስ ያድናል። ክብር ለኢየሱስ ይሁን። እዚህ ጋር እግዚአብሔር ምን ያህል ስራ እንደሰራላቸው፣ እግዚአብሔር ድንቅ ነገር በሕይወታቸው ላይ እንዳደረገ፣ በደረሱ ጊዜ ቤተ ክርስቲያኑንም ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብና የሃይማኖት ደጅ እንደከፈተ፣ የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቶቹም አያሌ ቀን ምን አሉ? ተቀመጡ። የሚገርም ነገር እግዚአብሔር በጴጥሮስ ሕይወት ላይ ምን ያህል ድንቅ ነገር እንደሰራ፣ በሮች፣ የተዘጉ በሮች እንደተከፈቱለት፣ የተዘጉ በሮች ተከፍተው ይሞታል ተብሎ እየተጠበቀ፣ አለቀ ተብሎ እየተጠበቀ በሮች እንደተከፈቱለት ተናገሩ። ሄሮድስ ለመግደል ባሰበበት ጊዜ፣ ሄሮድስ ለመግደል ባቀደበት ጊዜ እግዚአብሔር ጣልቃ ገብቶ ጴጥሮስን እንዳወጣ አጫወቷቸው። ለሞት የተዘጋጀ ሰው በክብር ወጣ። አሜን። ለምን የተዘጋጀ? ለሞት የተዘጋጀ። ለዚህ በቤተ ክርስቲያን ውስጥ ያሉ ሁላ ተሰበሰቡ። እግዚአብሔርን ምን ማለት ጀመሩ? ማመስገን ጀመሩ። ስለ እግዚአብሔር ማውራት ጀመሩ። የእግዚአብሔርን ታላቅነት መናገር ጀመሩ። በእርግጥ አምናለሁ የእግዚአብሔርን ታላቅነት በቤታችሁ ላይ ይገለጣል።